የመንግስት ጥሪ ተቀብላችሁ በገዛ ፈቃዳችሁ እዚህ በመገኘታችሁና በመምጣታችሁ እንደ ክልል መንግስት ማድነቅ፣ ማበረታታትና እናንተም የወሰዳችሁትን የሰላም አማራጭ እርምጃ እኛ በጣም ስለምናደንቀው ለዚህ ከፍተኛ ምስጋና ለማቅረብ እወዳለሁ። ሰላም ወዳዱ የሸዋ ህዝብ ሲያደርግ እንደነበረው ስልኩን እያወጣ እየደወለ ና ተመለስ ግባ ወደ ሰላም እንደሚለው ሁሉ እናንተም ይሄንን አጠናክራችሁ እንድትቀጥሉና ሌሎችን ከስህተት ጎዳና የማረም ቁርጠኝነት ከቤተሰብ የሚጀምር።
የግጭት መነሻ የሆኑ ምክንያቶችን ከመፍታት ጎን ለጎን ታጣቂዎችን በሰላም ወደ ቀያቸው እንዲመለሱ በማድረግ ትጥቅ አውርደው የልማት መሳሪያ አንስተው ከህብረተሰባቸው ጋር አብረው በልማት ተሳታፊ በልማት ጎዳና ተጓዥ እንዲሆኑ ለማድረግ በርካታ ስራዎችን እየሰራ ነው የሚገኘው። ሁለተኛው ደግሞ በዘላቂነት ያሉ የፖለቲካ ጉዳዮች ካሉ ደግሞ ሀገራዊ የምክክር ኮሚሽን ተቋቁሞ ዘላቂ የሆኑ የፖለቲካ ጉዳዮችን ውይይት እያደረገ ይገኛል። አሁንም ወደ ሰላም ያልመጡ ወንድም እህቶቻችን ምርጫቸውን ሰላም እንዲያደርጉ፣ ምርጫቸውን ሰላም ካደረጉ መንግስት ከግማሽ መንገድ በላይ ሂዶ ለመቀበል ለማገዝና መልሶ ለማቋቋም ለሚያደርጉት ጥረት ሁሉ ከጎናቸው እንደሚቆም ለመግለጽ እወዳለሁ።
በአራት ክልሎች እስካሁን ድረስ የ DDR ፕሮግራም ትግበራን ሲፈጽም ቆይቷል። በመሆኑም እስከ ዛሬ ድረስ በትግራይ ክልል ከ60 ሺህ በላይ፣ በአፋር ክልል ከ1700 በላይ፣ በአማራ ክልል በመጀመሪያው ዙር ከ5000 በላይ፣ እንደዚሁም በኦሮሚያ ክልል ከ5200 በላይ፣ በድምሩ ከ72,500 በላይ የቀድሞ ተዋጊዎችን በአገራዊና ዓለም አቀፋዊ የ demobilization ሂደት በማሳለፍ በተሃድሶ ስልጠና በመገንባት ወደ ማህበረሰቡ እንዲቀላቀሉ አድርጓል። ይህ በቁጥር የሚገለጽ ብቻ ሳይሆን በሺዎች ቤትም ሰላም እንዲሰፍን ጭምር የበኩሉን ድርሻ ተወጥቷል። ሌሎችም ወደዚህ ሰላማዊ መንገድ እንዲመለሱ ማድረግ አስችሏል።
ከተማችን ደብረ ብርሃን የተለያዩ ፋብሪካዎች፣ ኢንዱስትሪዎች ባለቤትና የኢንቨስትመንት መዳረሻ በመሆኗ በርካታ የውጭና የውስጥ አልሚ ባለሀብቶች ኢንቨስት የሚያደርጉባት ከተማ ስትሆን ማህበረሰቡም ሰላምን እጅግ የሚፈልግ፣ በምክንያት የሚደግፍ፣ በምክንያት የሚቃወም ስልጡን ማህበረሰብ ያለበት ከተማ ነው። ለበርካታ ወጣቶችና ዜጎቻችንም የስራ ዕድል ተፈጥሯል።